በጉዲፈቻ ወይንም ደግሞ no no የምወደው የማፈቅረው አንቺን ነው ብሎ የተቀመጡት የለም። እኔ የማውቀው የለም። አንቺም የምታውቂው ሊኖር ይችላል።
Yeah የለም የለም የለም። ግን ደግሞ ትዕግስት ያስፈልጋል፣ ትዕግስት ያስፈልጋል ጂጂዬ።
እኔ የማውቀው የለም። እና እኔ ብዙም አላቅም። በእርግጥ okay ብዙም አላቅም። ሂድና ወልደህ አምጣ ወይንም እኔ የለም የማውቀው የለም። ሲፋቱ በልጅ ምክንያት የተፋቱ አንድ ሁለት ሰዎች ሰምቻለሁ። በተረፈ ለእኔ ግን አሁን እዚህ ጋር ጥያቄው ምንድን ነው፣ ለአንቺም ለሌላው ተመልካች ልጅ ቢኖር ነው ባይኖር ይሻላል ለሚለው ያው መልሰሸዋል።
Yeah አሉ።
ቢኖር ጥሩ ነው። ከሌለ ደግሞ ከሌለ ደግሞ እንዲህ እንደ ምክር ነው የሰጠሽው።
ቢኖር ጥሩ ነው።
እኔ ግን የፈለግኩት ዋናው point ኡ ምንድን ነው፣ የልጅ መኖር ምንድን ነው ጥቅሙ፣ የልጅ አለመኖር ምንድን ነው ጥቅሙ እንጂ ሂድና ውለድ እነሱ ሰዎቹ ራሳቸው እንትን ይበሉት።
Yeah okay የልጅ Yeah ልክ ነሽ። የልጅ መውለድ ጥቅሙ እንግዲህ እንዳልኩሽ ሁለቱን ያስተሳስራቸዋል። ይሄ ቤት ማሞቅ ምናምን ሳይሆን ሁለቱን ያስተሳስራቸዋል። ትንሽ አሁን ለምሳሌ
Okay እንዲህ ስትይ ካስተሳሰራቸው ታዲያ ስንቱ ነው ወልዶ የተፋታው? ከ170% በአመት የሚፋታው አስተሳስሯቸዋል ልጅ።
እሱን ልክ Yeah ልክ ነሽ።
ስለዚህ ይሄ አባባል ልጅ ያስተሳስራል የሚለው ነገር እኔ ብዙ
ይፋታሉ እኮ።
እኔም
አባባል ነው።
Yeah እኔ ማለት በእርግጥ የእነሱ መዋደድም ይወስነዋል። ዝም ብሎ ስለተወለደ አይደለም። እኔም እኮ እጋራሻለሁ ያንቺን ሀሳብ፣ ግን በፍቅር ሁለቱም በፍቅር ከወለዱት ነው እንጂ Yeah ሁለቱም በፍቅር ከወለዱት መጀመሪያ እንግዲህ እሷን ብሎ ነው እንጂ የሚያገባት ልጅ ለልጅ ብሎ አይደለም የሚያገባት።
እንድታስረጁ ስለፈለግኩኝ ነው።
በመሀላቸው መከባበር ካለ፣ መዋደድ ካለ፣ በዛ ላይ ደግሞ ልጅ ከተጨመረበት ያስተሳስራቸዋል የበለጠ። ነገር ግን ከመጀመሪያም ሳይተዋወቁ
ግን አያጓድዳቸው። የሚያስተሳስራቸው እኮ ምንድነው ታውቂያለሽ? ሴትዮዋም ልጅ አለኝ ለልጄ ስላልሄድም፣ አባትዬም ልጅ አለኝ ለልጄ ስላልጣላም ነው እንጂ ፍቅር የለም።
አዎ በቃ እሱን yeah ልክ ነሽ። እሱን እኮ ነው የምልሽ።
ፍቅር የሚባል ነገር የለም።
Yeah እሱን እኮ ነው የምልሽ። እኔም ያስተሳስራል እኮ ለማለት የፈለግኩት እሱን ነው። ነገር ግን ፍቅሩማ እኮ መጀመሪያ ተዋደው ነው የሚጋቡት። ከዛ በኋላ ግን እንዳልኩሽ ጸብ እንኳን ቢመጣ በመሀል ልጁ እንዳይጎዳ ሲባል ያው
ገባኝ። ልጁ ሲመጣ ግን የሚፈጠሩ ችግር አለ። ባልና ሚስቱ ችግር ሁል ጊዜ ልጅ ሲመጣ አሁን ለሰው ልጅ ሲመጣ wow ስለወለዱ ምናምን ደስተኛ የሆኑ ምናምን ነገር በጣም rare ነው። ከስንት አንድ ነው።
No አይደለም፣ እንደዛማ አይደለም።
ከስንት አንድ በጣም ከስንት አንድ ነው። እና ያ ያንን ነው ማዝዬ በጣም ነው አመሰግነው።
Yeah እኔም አመሰግናለሁ።
እስቲ ሌሎቹ ስላሉ ሀሳባቸውን ይስጡ።
እሺ፣ መልካም ምሽት።
እሺ ማየ ኮኪቴ ቀጥይ እስቲ።
እሺ ቻው።
ጂጂ እኮ
ወይ
እንዴት ነሽ እናቴ? እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ?
መጀመሪያ እንዳትለፈልፉ ስለተባለ አንድ ነገር ልናገር ፈልግ
No እንደዛ ማለት አይደለም። ይኸውልሽ እንዳትለፈልፍ ምናምነት ሳይሆን
ወይስ እኔ በጣም ነው የምወድሽ እናትዬን፣ በጣም ነው የምወድሽ። ለእኔ like ጥንካሬ ነሽ። እግዚአብሔርን ሁሌ
ይገባኛል። እኔ ግን እንዳትለፈልፉ አይደለም ያልኩት። ስሜን አታጥፊ። እኔ እንዳትለፈልፉ አላልኩም።
የሰዓት
የሆነ በቃ እንትን ጉዳዩን በተመለከተ እና አንዳንድ ጊዜ እኔን የሚወዱ ልጆች ይመጡና ጂጂዬ ምናምን ለዚህ ነው የመጣ ነው ሲሉ of course ደስ ይለኛል።
በጣም
ሰው ስለወደደኝ ግን አንቺ ነሽ አንደኛው አይደለ?
እኔ አንድ ቀን ገብቼ እንትን ብዬ ወጥቻለሁ።
እሺ።
ወይ አገኝሻለሁ አስመሰለብሽ። Anyway ሀሳብ ለመስጠት ነው። የሚገርምሽ እንደ አጋጣሚ ዛሬ ያወራሁት ልጅ አለ። ልጁ አጎቴ የአባቴ አጎት የአጎት የአባቴውን የኔ አባትና የዚህ የልጁ አባት ወንድማማቾች ናቸው። You see, like የአጎቴ ልጅ ነው።
ያጎትሽ ልጅ ማለት ነው።
ልጁ አይደለም ግን እናቱን አግብቶ የነበረው። ዛሬ ነው ያወራሁት ልጁን። ላስረዳሽ። ዛሬ ነው ስልክ ያወራሁት እና ሀገር ቤት እና የአጎቴ ልጅ ያገባት ሴት አለች። 10 አመት አብረው ከኖሩ በኋላ ተፋቱ። አትወልጂም አልፈልግሽም ብሏት። አስተማሪ ነው ማለት አስተማሪ የእውቀት አባት ነው። ትልቅ ሰው ነው በእድሜ ገብቶሻል። እና ተፋቱ። ተጋብቶ ከ10 አመት በኋላ ተፋቱ። የሚገርምሽ እሱ ነው ዘመዳችን፣ ግን የምንወዳት እኛ ሚስቱን ነው። በጣም መልካም ሰው ናት። You see, ተፋቱ። እሷም ሌላ አገባች እና ዛሬ ያወራሁት ልጅ የአጎቴ ልጅ ሚስት ልጅ ነው ከሌላ የወለደችው አግብታ። ችግሩ የነበረው ግን እሱ ጋር እንጂ እሷ ጋር አልነበረም።
የአጎትሽ ልጅ ሚስት ልጅ ነው።
አዎ፣ you see, ሌላ አገባች፣ ወለደች፣ እሱም ሌላ አገባ። Still ልጅ
ግን የተጣሉበት ምክንያት በዚህ ነው።
አዎ፣ በአትወልጂም ቅድምዬ በጣም ሰውነቴ by the way shake እያደረገ ነው ማውራሽ።
አትወልጂም ብሏት።
ምክንያቱም like ተገናኘብኝ። ልጁን ዛሬ ነው ያወራሁት። እንደ አጋጣሚ አዲስ አበባ ልጁ እህቴ ጋ ነው ዛሬ ያለው፣ ዩኒቨርሲቲ ሊሄድ መጥቶ። እኛ ሴቲቷን ስለምንወዳት በጣም መልካም ሰው ስለሆነች ብቻ still እናገኛለን። እና ልጁ ዩኒቨርሲቲ ሊሄድ ነው ምናምን ሲለኝ ዛሬ በጣም አውርቼዋለሁ፣ በራስ ስልክ እናወራለን ብዬ እንትን ሆነ ችግሩ የነበረው ማጋ ነው፣ እሱ ጋ ነው።
የሚገርም ነው።
እሱ ግን እስካሁን ልጅ አልወለደም። You see? እና
የራስን ችግር
ያበደ።
ሌላ ደግሞ ልጅ ከመጣ ቤት ያሞቃል የሚባለው ነገር like እኔ ልጅ አለኝ፣ የ25 ዓመት ልጅ ነኝ፣ የ2 ዓመት ልጅ አለኝ። የሚገርምሽ ማለት ነው እቤት ያሞቃል እንዳንቺ አቀባበል ነው። ጂጂኮ ምን እንደሆነ ታውቂያለሽ? እኔ በህይወትሽ ውስጥ ዝም ብለሽ ቁጭ ብለሽ እንኳን እኮ ልትደሰች ትችያለሽ። ምንም ነገር ሳይኖርሽ ቁጭ ብለሽ ምንም reason ሳይኖር ልትከፊ ትችያለሽ። You see? እኔ ግን ነው የምልሽ እመብርሃንን ልጄን እቅፍ አድርጌው አወራዋለሁ። አብዬ እንደዚህ ሆኜ ዛሬ እንደዚህ ሆኜ እንደዚህ አድርጌ ክፋት ውስጤ አዝኖ እንኳን ከሆነ ካለቀሱ እቅፍ አድርጌው ነው የማለቅሰው፣ እነግረዋለሁ።
እኔ ግን ልል የፈለግኩት ግን ይኸውልሽ አሁን ይሄ ልጁ አይደለም አያስደስትሽም ያልኩትም
ወይ ዊ እቤት like ፍቅር ይሰጣል እነሱን ያ
ገብቶሻል? አሁን አሁን ልል የፈለግኩትኝ መግለጽ የፈለግኩት ባልና ሚስት ጋር ያለውን ችግር ነው።
ወይ
አባትም ስለሚወድ እናትም ስለምትወድ ለልጇ ስትል ሁለቱም አይለያዩም። ልጅ ስለወለዱ የልጃቸው ፍቅር እስከሚያልቅ እስከሚያድግ ምናምን ድረስ okay።
ወይ
ግን አንቺ ልጅሽ ሁሉ ነገርሽ፣ ለአባቱም እንደዛው፣ ለአንቺ ብቻ አይደለም።
ወይ
አባቱም ልጅ ሲያይ ሁሉ ነገር ይረሳል። እናትም ልጇን ስታይ ሁሉ ነገር ትረሳለች። ልክ እንዳንቺ አይነት ነገር ያደርጋሉ። የኔ ጥያቄ ግን ለባልና ለሚስቱ ልጆች ሲፈጠሩ ቤት ውስጥ ችግር አለ።
እንዴ በጣም እንዴ አሁን
እኔ 10 ሴቶች ብጠይቅ 10ም ጓደኞቼ ተመሳሳይ ነገር ነው የሚነግሩኝ። Of course ችግር አለ። ያንን ጊዜ ግን ለማለፍ በጣም ብዙ ጥንካሬ ይፈልጋል፣ በሚስትም በባል እውነት ካለፉት።
በጣም በጣም እንትን ነው I think ጀርመን ነው የምትኖሪው።
ለዚህ ነው ከመቶ 70ና 80% የሚፋታው።
ባዊ
ልክ ልጅ ሲወለድ ጭቅጭቁ ይጀመራል። ልጅ በጭቅጭቅ ያድጋል። የመጨረሻ የሆነ ቦታ ስትደርስ እናትም በቃኝ ብላ ትፋታለች፣ ባልም እንደዛ ማለት ነው።
ለምን እንደሆነ ታውቂያለሽ?
Yeah.
Europe ነው ያለው። እኔ France ነው የምኖረው። ብዙ ታያለሽ፣ ለአንቺ አልነግርሽም። ግን ልጅ ሲወለድ like is not possible። ለምን መሰለሽ? እሱ ያንቺ እንዳንቺ አቀባበልና እንደሱ አቀባበል ነው እንጂ ልጅ ቤት በዛ በአንቺ ጥያቄ ልጅ ቤት ያሞቃል የሚባል ነገር የለም። ለምን መሰለሽ እንደዚህ አይነት ነገር ቢፈጠረው ጂጂኮ እንደ አንቺ ባልሽው በዛ እስማማለሁ። You see እንደ አቀባበልሽ ነው ያልኩሽም ለዛ ነው።
ትክክል ነው።
ለምን እንደሚጣሉ ታውቂያለሽ? ልጅ ስትወልጂ ታውቂያለሽ የ Europe life አሁን for example ልጅ ስትወልጂ ብዙ ነገር ይቀርብሻል ከእናት ላይ 99.9% ብዙ ነገር ይቀራል ከእናት ላይ፣ ትምህርት ይቀራል፣ ስራ ይቀራል።
Okay.
3 አመት ቁጭ ብለሽ አመት ብቻ አይደለም፣ 3 አመት ብቻ አይደለም ጂጂኮ፣ ልጅሽን የምታደርሽበት ሰዓት እና የምታመጭበት ሰዓት ከአንቺ ጋር ካልተመጣጠነ ላሰሪው ላ ትችያለሽ።
ፓርቲ ይቀራል፣ life ይቀራል። All
እድሜ ዓለምሽን እየተቀነሰ እንትንሽ ሊኖር ሰዓትሽ ወይ የስራ ሰዓትሽ 16 ሰዓት መውጣት ካለብሽ 15 ሰዓት መውጣት አለብሽ ልጅሽን ለመውሰድ። You see ያ ግን እየተረዳዳሽ ቤት ያሞቃል። መጀመሪያ ሁለቱ መሟሟቅ አለባቸው ልጅ ከመውለድና ልጅ ቤት ያሞቃል ከመባል በፊት።
Thank you. Yeah.
You welcome። ብዙ ማውራት አልፈልግም። Anyway I love you so much።
ትክክል።
በቃ ያን ለመስጠት ነው እያየዋችሁ
ትክክል ነሽ። ይኸው ነው በቃ ትክክል ነው።
ነው።
ጥሩ መልስ ነው የመለስሽልኝ። Thank you ማየ።
እሺ አልኩ።
እሺ ኩኪ ትክክል ነው። እንደዛ ነው መሆን ያለበት። ራሳችሁ ትዕግስተኛ መሆን፣ ራሳችሁ ዝግጁ መሆን አለባችሁ የሚመጣውን ፈተና በሙሉ ለማለፍ እና የራሳችሁን ፍቅር በማይቀንስበት መልኩ መሞከር አለባችሁ፣ መሄድ አለባችሁ።
አዎ። በጣም በጣም።
እና ልጅ ቤት ያሞቃል ሳይሆን ልጅ ፈተና ነው ለሁለታችሁም።
እንዴ
ያንን ፈተና ካለፋችሁት ግን ደስ ይላል እንጂ ልጁን አትወዱም እያልኩ አይደለም። Thank you ኩኪ የኔ መቤት፣ መልካም ምሽት ይሁንልሽ እሙዬ።
አሜን። የኔ እናት ሰላም ዋሉ።
እሺ እሙዬ፣ ደህና ደሪልኝ።
ሰላም።
እሙዋይ እሙዋይ።
ወይዬ ጂጂ እንዴት ነሽ?
ወይዬ እንዴት ዋልሽ?
አለሁልሽ ጂጂ እንዴት ነሽ?
እግዚአብሔር ይመስገን አለ አለ። እንዴት ነሽ?
ልጅ ለትዳር ወሳኝ ነው ላልሽው ነገር ወሳኝ ነው ወይስ አይደለም ለሚለው ነገር ምን መሰለሽ፣ ወሳኝ ነው ለማለት ትንሽ ይከብዳል። ትዳር ላይ ማለት ነው። አንዴ የሆነ 14 ዓመት ምናምን በትዳር በጣም በፍቅር የኖሩ ሰዎች አሉ የማውቃቸው ማለት ነው። በጣም በቃ 14 ዓመት ነው ኖረዋል እና የሆነ ሰዓት ላይ ምንም ልጅ አልነበራቸው፣ ምንም አይነት ልጅ አልነበራቸው። ከዛ በሕክምና ምናምን check ሲደረግ እሷ ናት ችግር ያለባት፣ ሚስትየው ማለት ነው። እና ከዛ በጣም በጣም ነው የሚዋደዱት። እንዴት እንደሚዋደዱ በጣም ልገልጽልሽ አልችልም። እና የሆነ ሰዓት ላይ በቃ ከዚህ በኋላ የሆነ ሙከራ በጣም ሙከራ አድርገዋል። በህንድ ሀገር ሂደዋል፣ የሆነ ዱባይ ምናምን ብዙ ሕክምና አድርገዋል እና አልቻለም። ያ ሁሉ ሆኖ ማለት ነው። እና የሆነ ሰዓት ላይ ከዚህ በኋላ ካልተሳካ የሆነ ታገባለህ ወይ እኔም አገባለሁ ምናምን በሚል ተስማሙና የሆነ fail አደረገባት። ከዛ በቃ እሱ አገባ እና ያገባውም ለመውለድ ነው፣ ማለት ልጅ ፈልጎ ነው ያገባው እንጂ ማግባት ፈልጎ አይደለም። እና ደግሞ በሕክምና እና በሕክምና ደግሞ
አስቲ እስቲ mute አድርጊ።
ማግባት ይችላል።
አስቲ
ሁለተኛ ሶስተኛ
mute አድርጊ ነው ቆንጆ። ቀጥይ ነው።
እየጮኸ ነው በጣም እና እየጮኸ ነው።
አይ እሺ፣ አልሰማሁም። እሺ ቀጥይ።
እና የሆነ ሰዓት ላይ በቃ በእስልምና እምነት ላይ ስለነበሩ ሁለተኛ ሚስት ማግባት ይችላል ለዚህ ለልጅ ምናምን ነገር ብላ ደግሞ እሷን ፈቀደችለት።
ይቻላል።
አገባ። አግብቶ ወዲያው ነው የወለደው፣ ወዲያው ማለት ነው። እና ምን አይነት ስሜት ውስጥ እንዳለች እኔ ለእሷ በጣም በቃ feel ማድረግላት ለምን ትዳራቸው በጣም የሚያስቀና ነው ማለት ትዳራቸው በጣም ያስቀናል።
ደስ አላት።
ልጅ በማግኘቱ ደስተኛ ናት፣ ግን at least ያን ነገር share አርጋበታለች። ያን ነገር ደግሞ ይከፋታል። ምንም ደስተኛ ብትሆንም ያ ነገሩ ደግሞ ስታስበው ደግሞ በጣም ነው የምታዝነው ስሜቱ እኔም feel አደርገዋለሁ እሷ የሚሰማትን ስሜት። እና ልጅ ወሳኝ ነው ስንል አውቃለሁ። ትዳር ላይ ልጅ ሲመጣ ብዙ ነገር ነው gap የሚፈጥረው ትዳር ላይ። ሴትም ስሜቷ ይቀንሳል፣ ወንዱም እንደዛው የሆነ አልጋ እስኪደብራቸው ድረስ እሱም እንደዛው ልጅ ምን ነው ባልተወለደ እስኪባል ድረስ ሊደርስ ላይ ይችላል እኮ፣ ግን ለተወሰነች ጊዜ ናት። ያቺ ነገር ካለፈች አሪፍ ሰዓት ነው የሚኖርሽ።
ካለፈች ግን ያ ትክክል ትክክል።
ከዛ በኋላ ጥሩ ጊዜ ነው የሚኖርሽ። ያቺ ሰዓት ግን በጽናት ማለፍ ካልቻልሽ ግን ውስጥሽ የሆነ ጥቁር ጠባሳ እየጣልሽ የምትሄጂ ሰው ከሆንሽ ግን በቃ ያ ነገር እስከ ፍቺም የሆነ ጊዜ ደግሞ ምን አለ ባልወለድኩ እንደው ባላገባው የሚባል ነገር ውስጥ ያስገባል እና ይመስለኛል አንዳንዴ ጽናት ያስፈልጋል ትዳር።
አዎ ለእኔ ግን ጥያቄው ምንድን ነው? አሁን ለእኔ በቃ ሁል ጊዜ ለራሴ የምጠይቀው ልጅ ባለመውለዳቸው በጣም የሚጸጸቱ በጣም ብዙ ሰዎች አሉ፣ ልጅ ስለሌላቸው ማለት ነው። ባለመውለዳቸው ፍቅራቸውን የሚበጠብጡ፣ ባለመውለዳቸው እግዚአብሔር የሚያማርሩ አሉ። በመውለዳቸው ደግሞ ኑሯቸው የሚበጠበጥ፣ ትምህርታቸውን፣ ስራቸውን፣ መልካቸውን፣ ማንኛውም እናትም አባትም ለልጅ ሲል ሁሉ ነገሩን ነው የሚሰጠው። ግን ያው ቃል ኪዳን ስለሆነ መወለድ ስላለበት መጀመሪያም ደግሞ ልጅ እንዲህ ነው ብለሽ ብትነግሪው የሚያምንሽ ስለሌለ ከባድነቱን ብታወሪ ምንም ብትይ የሚያምን ስለሌለ ትወልጃለሽ፣ ያው ትቀምሻለሽ። ምክንያቱም ተፈጥሮ ስለሆነ። ግን የማይወልዱትም የሚወልዱትም ከማይወልዱት ይልቅ የሚወልዱት ለልጃቸው ሲሉ እንኳን ትዳራቸውን አያከብሩም።
አዎ ልክ ነሽ። ግን
ለልጃቸው ሲሉ friend ማነው cheat ማድረጋቸውን አይተውም። ለልጃቸው ሲሉ ትዳራቸውን አያከብሩም። ለልጃቸው ሲሉ ሚስታቸውን አይወዱም። Why ስታስቢ ለምንድን ነው የሚወለደው? እኔ ጥያቄ ነው የሚሆንብኝ። ለምንድን ነው የሚወለደው? እንዲህ ጭቅጭቅ ካለ ሰው ከወለደ በኋላ በንጋታው በሳምንቱ እኮ ነው የሚጣለው። በሳምንቱ ወንዱ ፊቱ ይለዋወጣል።
አዎ አንዳንዴ
ከወለድሽ እጅ ውስጥ እንደገባሽ ነው የሚቆጥረው ከወለድሽ። እና ይህንን ነገር ብዙ ሴቶች ይረዱታል ወይ ያውቁታል ወይ? መውለድም አለመውለድም meaning ኡ ምንድን ነው? የወለደም ፍርድ ቤት ቆሞ ከንብረት ከልጅ ጀምሮ ይፋታል። ያልወለደም the same shit ተመሳሳይ ነገር ነው የሚያደርገው። እና ልጅ መውለዱ ለስሜታችን ጥሩ ነው፣ ግን ለኛ ለህይወታችን ግን ቁልፍ ነው። ህይወታችንን ይመራልናል አይመራልንም? እና የኔ አስተሳሰብ ይሄ ነበር።
Of course አይመራልንም፣ ግን of course አይመራልንም። ግን አንዳንዴ ምንድን ነው መሰለሽ ሁላችንም ባለንበት ጫማ ውስጥ ብለን ብናስበው
ሁሉም ትዳር አይደለም። ከመቶ 85 80% ኡ ይፋታል። 20% ኡ ነው በትዳሩ ዘልቆ for example ሆኖ ለሌላው 50ና 30 ዓመቱን የሚያከብረው።
አዎ
ሁልሽም ተፋተሽ ሶስተኛ አራተኛ ባል ወይ ብቻሽን ትሞቻለሽ ወይ ቀድመሽ ትሞቻለሽ እያቃጠለሽ ምናምን 80% ኡ እንደሆነ የተሳካ ትዳር አይደለም። በልጅ የተነሳ የሚጀምረው ከልጅ ነው።
አዎ ግን አብዛኛው ይመስለኛል ይመስለኛል ትዳር ጽናት ይፈልጋል።
ግን ሁላችንም አስመሳይ ስለሆንን ነው።
አብዛኛው ትዳር ጽናት ይፈልጋል፣ ጽናት ይፈልጋል። ማለት ጽናት ማለት በጣም በቃ ባለሽበት እንትን ላይ ምንም ነገር ቢመጣ ምንም ቢሆነ ነገር
እሱን እኮ ነው የምልሽ። እሱን እኮ ነው የምልሽ። ወንዱም ሴቱም ልክ ልጅ ሲወለድ እኩል ኃላፊነት እንዳለባቸው እና ልጅ ሲወለድ እንደሚደክማቸው፣ ልጅ ሲወለድ ወጪ እንዳለው ማሰብ አለባቸው። ልጅ ሲወለድ ጊዜያቸውን ፕላናቸውን ማስተካከል አለባቸው።
አንዳንዴ እኛ አብዛኛው ጊዜ
እና ላልወለዱት ሴቶች ደግሞ እኔ ምንድን ነው፣ የወለዱትም ይፋታሉ። ያ እንዲያውም አሁን ለምሳሌ ከ10 አንድ ሴት፣ አንድ ወንድ አንድ ሴት ላይወልድ ይችላል። ከ10 ባለትዳሮች ግን ስምንቱ ሁለቱ ናቸው success የሚሆኑት። ስምንቱ ተፋተዋል ወይ ቀድሞ ሞተዋል፣ ሳይጣጣሙ ዝም ብለው ይኖራሉ ምናምን አይነት ነገር። ስለዚህ አለመውለድ፣ አንድ ጊዜ አስጨርሰኝ።
ግን
አለመውለድ ያ ባለመውለድ ከወለዱት እኩል የማያደርግበት ምንም ምክንያት የለም። ስለወለዱ ሁሉም ይፋቀራሉ ማለት አለም። ስለወለዱ ሁሉም፣ በእርግጥ ልጅ ደስ ይላል። በግል ስናየው እናት ደስ ይላታል፣ አባትም እንደዛው ደስ ይለዋል ልጅ በመውለዱ። ግን ለልጃቸው ሲሉ አንገታቸው የሚደፉ አባትና እናት።